10ኛ ዳሎል ኢንተርቴይንመንት። ዳሎል ኢንተርቴይንመንት እንግዲህ ባለቤትነቱ የሉቲ ሲሆን የ entertainment channel ነው። የተለያዩ reaction ቪዲዮዎችን ይሰራል ማለት ነው። የተለያዩ የኢትዮጵያን ቲክቶኮች reaction እያደረገ ለአድናቂዎቹ ቪዲዮ ያደርሳል ማለት ነው። እንግዲህ በዚህ ቻናሉ ከ195 ሺህ subscribe በላይ አለው ማለት ነው። እስካሁን እንግዲህ 141 ቪዲዮዎችን upload ያደረገ ሲሆን በ141 ቪዲዮ ከ19 ሚሊዮን ጊዜ በላይ ታይቶለታል ማለት ነው። እነዚህ ቪዲዮዎች እንግዲህ ዳሎል ኢንተርቴይንመንት በወር 2800 ዶላር ይሰራል ማለት ነው። ማለትም አሁን ዶላር 53 ብር ስለሆነ ወደኛ ሲመነዘር 148,400 ብር በወር ይሰራል ማለት ነው። እንግዲህ በወር ከዚህም ሊያንስ ይችላል፣ ሊበልጥም ይችላል። ጥሩ ከሰሩ ከዚህ በላይ ሊከፈላቸው ይችላል። በአመት 34,000 ብር ያገኛል። ማለትም ወደኛ ሲመነዘር 1,802,000 የኢትዮጵያ ብር በአመት ይሰራል ማለት ነው ዳሎል ኢንተርቴይንመንት። ዘጠነኛ ባቢ። ዘጠነኛ ላይ ያለው እንግዲህ ባቢ ነው። ባቢም እንግዲህ በዚህ በ entertainment ቻናሉ የተለያዩ የ reaction ቪዲዮዎችን እየሰራ ለአድናቂዎቹ ያደርሳል ማለት ነው። የተለያዩ ቲክቶክ ቪዲዮዎችን reaction ይሰራል ማለት ነው። እና ባቢ በዚህ ቻናሉ ከ312,000 subscribe በላይ አለው ማለት ነው። እናም በዚህ ቻናሉ ከ225 ቪዲዮ በላይ upload ያደረገ ሲሆን በእነዚህ ቪዲዮዎችም ከ9 ሚሊዮን በላይ view ዎችን ማግኘት ችሏል ማለት ነው። እንግዲህ ባቢ በዚህ ቻናሉ 865 ዶላር ይሰራል። ማለትም ወደ ኢትዮጵያ ሲመነዘር 45,845 ብር የኢትዮጵያ ብር ይሰራል ማለት ነው። በአመት ደግሞ 10,400 ዶላር ይሰራል ማለት ነው። ወደኛ ሲመነዘር 551,200 ብር ይሰራል ማለት ነው። ባቢ እንግዲህ በዚህኛው ቻናሉ ከዳሎል ኢንተርቴንመንት ሲነጻጸር ያነሰ ነው፣ ግን ሁለተኛ ቻናል ስላለው በሁለተኛ ቻናሉ ከዚህ በላይ ይሰራል። ባቢ ቭሎግ ይባላል ሁለተኛ ቻናሉ። በዚህ ቻናሉ 16,700 subscribe በላይ ሲኖረው በዚህ ወር እንግዲህ 2300 የኢትዮጵያ 2300 ዶላር ሰርቷል። ማለትም ወደ ኢትዮጵያ ሲመነዘር 121 ሺህ ብር ሰርቷል ማለት ነው። በአመት እንግዲህ 27,300 ዶላር ይሰራል። ማለትም 1,446,900 ብር በአመት ይሰራል ማለት ነው። በዚህኛው ቻናሉ እንግዲህ የተለያዩ vlog ኦችን ነው የሚሰራው። እንግዲህ ማለትም ባቢ በአጠቃላይ በወር ከሁለቱም ቻናሉ 167,745 ብር ይሰራል ማለት ነው። በአመት ከሁለቱም ቻናሉ 1,998,100 ብር ይሰራል ማለት ነው በሁለቱ ቻናሉ። ስምንተኛ አብሪሎ HD። አብሪሎ HD እንግዲህ እንደነ ዳሎል እንደነ ባቢ entertainment channel ያለው እና reaction ቪዲዮ ነው የሚሰራው። እንግዲህ አብሪሎ፣ ዳሎል እና ባቢ እና የተለያዩ ሌሎች ዩቲዩበሮች እንግዲህ አንድ ላይ ነው የሚኖሩት። ዝሃ የሚባል group ፈጥረው አንድ ላይ ነው የሚኖሩት ማለት ነው። እና አብሪሎ በዚህ ቻናሉ ከ223 ሺህ subscribe በላይ አለው። እንግዲህ ከባቢ ጋር ሲወዳደር የ100 ሺህ ምናምን subscribe ብልጫ አለ። ግን የሱ view ዎች ከባቢ ስለሚበልጡ የሚሰራውም ገንዘብ በዛው ልክ ይበልጣል ማለት ነው። እንግዲህ ከ223 ሺህ subscribe በላይ አለው እና እስካሁን ከ293 ቪዲዮ በላይ upload ያደረገ ሲሆን በእነዚህ ቪዲዮዎችም ከ15 ሚሊዮን በላይ view ዎች አሉት ማለት ነው። እንግዲህ አብሪሎ በዚህኛው ቻናሉ በወር 3600 ዶላር ይሰራል። ማለትም ወደ ኢትዮጵያ 190,800 ብር ይሰራል። በአመት ደግሞ 43,600 ዶላር ይሰራል። ማለትም ወደ ኢትዮጵያ ሲመነዘር 2,310,800 ብር በአመት ይሰራል ማለት ነው። እንግዲህ አብሪሎ ይሄ ቻናል ብቻ አይደለም ያለው፣ ሌሎች ተጨማሪ ሁለት ቻናሎች አሉት። ሌላኛው ቻናሉ አብሪሎ ጌሚንግ ነው። አብሪሎ ጌሚንግ ላይ እንዲህ በዚህ ቻናሉ የተለያዩ የ game ቪዲዮዎችን upload የሚያደርገው እና ከ7800 በላይ subscribe ኦች አሉት እና በዚህ ቻናሉ በወር 269 ዶላር ያገኛል። ማለትም ወደ ኢትዮጵያ ወደ 14,257 ብር አካባቢ ያገኛል። በአመት ደግሞ 3200 ብር ያገኛል። ማለትም ወደ 169,600 አካባቢ ማለት ነው። ሶስተኛው ቻናሉ እንግዲህ አኩኩሉ ቲዩብ ይባላል። በአኩኩሉ ቲዩብ ላይ እንግዲህ የተለያዩ የቴክኖሎጂ education የሆኑ ነገሮችን ይለቃል እና በዚህ ቻናሉ ከ43,900 subscribe በላይ አለው ማለት ነው። እና በዚህኛው ቻናሉ ብዙ active ስላልሆነ አሁን ላይ እየሰራ የሚገኘው በወር 156 ዶላር ነው። ማለትም 8268 ብር ገደማ ያገኛል ማለት ነው በወር። በአመት ደግሞ 1900 ዶላር ያገኛል። በእኛ ሲመነዘር 100,700 ማለት ነው። እንግዲህ አብሪሎ በእነዚህ ሶስቱ ቻናሎች አጠቃላይ ተደምሮ በወር ስንት ያገኛል? 213,325 ብር በወር ያገኛል ማለት ነው። በአመት ደግሞ 2,581,100 ብር በእነዚህ ሶስቱ ቻናሎች እጁ ላይ ይሄን ያህል ገንዘብ ይገባል ማለት ነው። ሰባተኛ፣ ነቢል ኑር። ነቢል ኑር እንግዲህ በዚህ ቻናሉ የተለያዩ vlog ቪዲዮዎችን upload ያደርጋል ማለት ነው እና በዚህ ቻናሉ ከ260 ሺህ subscribe በላይ ያለው ማለት ነው እና 115 ቪዲዮዎችን upload ያደረገ ሲሆን ከ30 ሚሊዮን view በላይም አለው ማለት ነው። እና ነቢል ኑር በወር 3900 ዶላር ያገኛል ማለት ነው። በእኛም 206,700 ገደማ ያገኛል ማለት ነው። በአመት ደግሞ 46,700 ብር ያገኛል። በእኛ ደግሞ ሲመነዘር 2,475,100 ብር በአመት ያገኛል ማለት ነው በዚህ ቻናሉ። ስድስተኛ፣ ሚኮ ማይኪ። ሚኮ እንግዲህ prank በማድረግ ይታወቃል። በዚህ ቻናሉ የተለያዩ prank ቪዲዮዎችን upload ያደርጋል ማለት ነው። እናም በዚህ ቻናሉ ከ670 ሺህ subscribe በላይ አግኝቷል ማለት ነው እና 241 ቪዲዮዎች upload ያደረገ ሲሆን ከ63 ሚሊዮን በላይ view ዎችም አሉት ማለት ነው። እና ሚኮ በዚህ ቻናሉ ወር 10 ሺህ ዶላር ያገኛል ማለት ነው። በእኛም ወደ 530 ሺህ የኢትዮጵያ ብር አካባቢ ነው። በአመት ደግሞ 119,700 ብር ይሰራል ማለት ነው። በእኛ ሲመነዘር ደግሞ 6 ሚሊዮን 344,100 ብር አካባቢ በዚህ ቻናሉ ያገኛል ማለት ነው። ሚኮ እንግዲህ በቅርቡ ሌላ ቻናል ከፍቷል ማለት ነው፣ ሚኮ Reacts የሚል። በዚህ ቻናሉ ደግሞ 7000 ከ7000 በላይ subscribe ያለው ሲሆን በዚህ ቻናሉ የቅርብ የከፈተው ቻናል ስለሆነ 61 ዶላር ነው በወር የሚሰራው፣ 3200 ብር ማለት ነው በወር። በአመት ደግሞ 235 ዶላር ይሰራል። በእኛ ደግሞ 38,455 አካባቢ ይሰራል ማለት ነው። እንግዲህ ሚኮ በአጠቃላይ በሁለቱም ቻናሉ በወር 533,233 ብር ይሰራል። በአመት ደግሞ 6 ሚሊዮን 383,055 ብር ይሰራል ማለት ነው። ሴፉ በኢቢኤስ። አምስተኛ ላይ እንግዲህ ሴፉ on EBS ነው ያለው። ሴፉን እንግዲህ እንደምናውቀው ኢቢኤስ ላይ ሴፉ on EBS የሚል talk show አለው እና የዛን talk show ቪዲዮዎችን ዩቲዩብ ቻናሉ ላይ በመልቀቅ ከ1.12 ሚሊዮን በላይ subscribe ኦችን አግኝቷል ማለት ነው እና እስካሁን 1625 ቪዲዮዎችን upload ያደረገ ሲሆን ከ267 ሚሊዮን በላይ view ዎች አሉት ማለት ነው። እንግዲህ ሴፉ በወር 34,100 ዶላር ይሰራል ማለት ነው። በእኛም ሲመነዘር 1 ሚሊዮን 807,300 ብር አካባቢ በወር ብቻ ይሰራል ማለት ነው። በአመት ደግሞ 408,700 ብር ገደማ ይሰራል። ማለትም ወደኛ ሲመነዘር 21 ሚሊዮን 661,100 ብር በእኛ ይሰራል ማለት ነው ሰይፉ on EBS። አራተኛ፣ አቤል ብርሃኑ። አቤል ብርሃኑ እንግዲህ በዚህ ቻናሉ የተለያዩ የዜና ቪዲዮዎችን ይለቃል ማለት ነው። በቀን ከሁለት በላይ ቪዲዮዎችን በመልቀቅ ይታወቃል ማለት ነው እና በዚህ ቻናሉ ከ1.26 ሚሊዮን በላይ subscribe ኦች አሉት ማለት ነው እና እስካሁን 3433 ቪዲዮዎችን upload አድርጓል ማለት ነው እና በእነዚህ ቪዲዮዎችም ከ398 ሚሊዮን በላይ view ዎችን አግኝቷል ማለት ነው። እንግዲህ አቤል ብርሃኑ በዚህ ቻናሉ በወር 32,500 ዶላር አካባቢ ይሰራል ማለት ነው። በእኛም ወደ 1 ሚሊዮን 722,500 ብር አካባቢ ይሰራል ማለት ነው። በአመት ደግሞ 390,200 ዶላር ይሰራል። ወደኛ ሲመነዘር ደግሞ 20 ሚሊዮን 680,600 የኢትዮጵያ ብር ይሰራል ማለት ነው። አቤል ብርሃኑ እንግዲህ ይሄ ብቻ አይደለም፣ ሁለተኛ ቻናል አለው። አቤል ብርሃኑ የወይኗ ልጅ 2 የሚል ሌላ ቻናል አለው እና በዚህ ቻናሉ ከ575 ሺህ subscribe በላይ አለው እና በዚህ ቻናሉ ደግሞ የተለያዩ ድንቃ ድንቅ ቪዲዮዎችን ነው upload የሚያደርገው።
እና ከ262 ቪዲዮዎች በላይ upload ያደረገ ሲሆን በእነዚህ ቪዲዮዎችም ከ38 ሚሊዮን view በላይ አግኝቷል ማለት ነው። እና በዚህ ቻናሉ በወር 10,600 ዶላር ይሰራል። ወደኛ ሲመነዘር ደግሞ 561,800 የኢትዮጵያ ብር በወር ይሰራል ማለት ነው። በአመት ደግሞ 126,700 ዶላር ይሰራል። ወደኛ ሲመነዘር 6 ሚሊዮን 715,100 የኢትዮጵያ ብር በወር በዚህኛው ቻናሉ ብቻ ይሰራል ማለት ነው። አቤል ብርሃኑ እንግዲህ ከሁለቱም ቻናሉ በአጠቃላይ በወር እጁ ላይ 2 ሚሊዮን 284,300 የኢትዮጵያ ብር በወር ያገኛል ማለት ነው። በአመት ደግሞ 27 ሚሊዮን 396 ሺህ የኢትዮጵያ ብር በአመት በሁለቱም ቻናሉ ያገኛል ማለት ነው። ሶስተኛ፣ ዶንኪ ቲዩብ። ዶንኪ ቲዩብ እንግዲህ እንደምናውቀው ባለቤትነቱ የኮሜዲያን እሸቱ ሲሆን በዚህ ቻናሉ እንግዲህ የተለያዩ የኮሜዲ ስራዎችን፣ የተለያዩ ዝግጅቶች አሉት፣ በስሩ የተለያዩ ፕሮግራሞች አሉት እና በቀን ከአንድ በላይ ቪዲዮዎችን በመልቀቅም ይታወቃል። እና እሸቱ በዚህ በዶንኪ ቲዩብ ቻናሉ ከ1.24 ሚሊዮን በላይ subscribe ኦችን ማፍራት ችሏል ማለት ነው። እና እስካሁን 1155 ቪዲዮዎችን upload ያደረገ ሲሆን በእነዚህ ቪዲዮዎችም ከ224 ሚሊዮን በላይ view ዎች ማግኘት ችሏል። እንግዲህ እሼ በዚህ ቻናሉ 63,500 ዶላር በወር ያገኛል። ወደ ኢትዮጵያ ወደ 3 ሚሊዮን 365,500 አካባቢ ነው። በአመት ደግሞ በዚህ ቻናሉ 762,500 ዶላር ይሰራል። ወደ 40 ሚሊዮን 412,500 የኢትዮጵያ ብር በአመት ይሰራል ማለት ነው። እሺ እንግዲህ በዩቲዩብ ድርጅት እስከ ማቋቋም የደረሰ YouTuber ነው። ሌላ ሁለት ቻናሎች አሉት። ከዚህ ሌላ ደግሞ ኮሜዲያን እሸቱ ቲዩብ ይባላል ሌላኛው ቻናሉ። እና በዚህ ቻናሉ ከ318 ሺህ subscribe በላይ ያለው ሲሆን በዚህም የ entertainment የተለያዩ ዝግጅት ቪዲዮዎችን upload ያደርጋል እና 181 ቪዲዮዎችን upload አድርጓል እና ከ14 ሚሊዮን በላይ view ዎችን ማግኘት ችሏል ማለት ነው በዚህ ቻናሉ። በዚህ ቻናሉ ደግሞ በወር 7200 ዶላር ይሰራል። ወደኛ ወደ 381,600 ብር አካባቢ ነው። በአመት ደግሞ 86,800 ዶላር ያገኛል። ወደ 4 ሚሊዮን 600,400 የኢትዮጵያ ብር ይሰራል ማለት ነው። ሶስተኛ ቻናሉ እንግዲህ ዶንኪ ቲዩብ ክሊፕ ይባላል። በዚህ ቻናሉ ደግሞ ከ12,000 subscribe በላይ አለው ማለት ነው። በዚህ ቪዲዮ እስካሁን አንድ ቪዲዮን upload ያደረገውና በወር 38 ዶላር ይሰራበታል፣ ወደ 2014 ብር ማለት ነው። በአመት ደግሞ 454 ዶላር ይሰራል፣ ወደ 24,062 ብር ማለት ነው። በአጠቃላይ እንግዲህ እሼ በሶስቱም ቻናሉ በወር 3 ሚሊዮን 749,144 የኢትዮጵያ ብር ይሰራል ማለት ነው። በአመት ደግሞ 54 ሚሊዮን 754,402 የኢትዮጵያ ብር ይሰራል ማለት ነው። ከዚህ ሊበልጥም ሊያንስም ይችላል። ጥሩ ከሰራ ከዚህም በላይ ሊያገኝ ይችላል ማለት ነው። ሁለተኛ፣ ኢቢኤስ ቲቪ Worldwide። በሁለተኛ ደረጃ ያለው እንግዲህ ኢቢኤስ ቲቪ Worldwide ሲሆን እንግዲህ ኢቢኤስ ቻናልን ሁላችን እናውቀዋለን። እና እንግዲህ በዚህ በዩቲዩብ ቻናል ከ1.7 ሚሊዮን subscribe በላይ አለው ማለት ነው ኢቢኤስ። እና የቲቪ ፕሮግራሞችን upload የሚያደርገው እና ከ16 ሺህ በላይ ቪዲዮዎችን upload አድርጓል እና በእነዚህ ቪዲዮዎችም ከ801 ሚሊዮን በላይ view ማግኘት ችሏል ማለት ነው። በወር እንግዲህ 99 ሺህ ዶላር ያገኛሉ። ወደኛ ወደ 5 ሚሊዮን 247 ሺህ ገደማ ነው። በአመት ደግሞ 1.2 ሚሊዮን ዶላር ይሰራሉ። ወደኛ ሲመነዘር 63 ሚሊዮን 600 ሺህ ብር በአመት ይሰራል ማለት ነው ኢቢኤስ ቲቪ። አንደኛ፣ ሆፕ ኢንተርቴንመንት። ሆፕ ኢንተርቴንመንት እንግዲህ የተለያዩ የሙዚቃ ክሊፖችን upload በማድረግ ይታወቃል እና በዚህ ቻናሉም ከ2800 በላይ ሙዚቃዎችን upload ያደረገ ሲሆን በእነዚህም ቪዲዮ ከ1 ቢሊዮን በላይ view ማግኘት ችሏል ማለት ነው። እና ሆፕ ኢንተርቴንመንት በዚህ ቻናል በወር 111,400 ዶላር ይሰራሉ ማለት ነው። ወደኛ ሲመነዘር 5 ሚሊዮን 904,200 የኢትዮጵያ ብር ይሰራሉ ማለት ነው። በአመት ደግሞ 1.3 ሚሊዮን ዶላር ይሰራሉ። ወደኛ ወደ 68 ሚሊዮን 900 ሺህ ብር አካባቢ ይሰራሉ ማለት ነው። እንግዲህ ሆፕ ኢንተርቴንመንት አሪፍ ሙዚቃዎችን ከለቀቀ፣ ብዙ view ካገኘ ከዚህም በላይ ያገኛል ማለት ነው።